የውርስ ሀብት ክፍፍል እንዴት ይፈጸማል? በዛሬው ፕሮግራሜ የውርስ ሀብት ክፍፍል በሕጉ መሰረት እንዴት ይፈጸማል የሚለውን ከውርስ ሕግ ድንጋጌዎች አንጻር በዝርዝር የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮትና ትህትና ጠይቃለሁ። እንግዲህ የውርስ ንብረት ክፍፍል ጉዳይ በወራሾች መካከል አለመግባባትና የክርክር ዋነኛ መነሻ ነው። የሟች የቀብር ስነ ስርዓት ከተፈጸመ ከቀናት በኋላ ወሬዎች ሁሉ የሚያተኩሩት ስለ ሟች ንብረትና ስለ ውርስ ጉዳይ ይሆናል። ለብዙ ወራሾችም የክርክር መነሻ ዋነኛ ነጥብ ነው። ለመሆኑ የውርስ ሀብት ክፍፍል በአግባቡ እና ወራሾችን በሚያስማማ መልኩ እንዲከናወን የሕጉ ድንጋጌዎች ምን ይላሉ የሚለውን አሁን የምነግራችሁ ይሆናል። በመሆኑም በዛሬው ፕሮግራም የውርስ ሀብት ክፍፍል የሚፈጸምበትን ህጋዊ አካሄድና ህጋዊ አግባብ ምን ይመስላል የሚለውን አንድ በአንድ በዝርዝር የምናየው ይሆናል ማለት ነው። እንግዲህ አንድ የውርስ ንብረት ከመከፋፈሉ አስቀድሞ የውርስ አጣሪ የሚባል አንድ ወይም ከዚያ በላይ የሆነ ሰው ውርሱን ለማጣራት ይሾማል። የውርስ አጣሪ ምንድን ነው? ተግባራቶቹ ምንድን ናቸው? የሚለውን ከዚህ በፊት ፕሮግራም ሰርቼላችኋለሁ። እሱ መመልከት ይቻላል። በአጭሩ ለማስታወስ ያህል የውርስ አጣሪ ማለት በህግ በሟች ኑዛዜ ወይም በፍርድ ቤት የተሾመ የውርሱን ሀብት ምን እንደሆነ፣ ወራሾች ማን እንደሆኑ፣ ክፍፍሉ እንዴት ሊሆን እንደሚችል አጣርቶ ለፍርድ ቤት ሪፖርት የሚያቀርብ ሰው ማለት ነው ውርስ አጣሪ ማለት። በአጠቃላይ የውርስ አጣሪ የሟች ኑዛዜ ያለው መሆኑን ያለመሆኑን፣ ወራሾች የትኞች እንደሆኑ፣ ምን አይነት የውርስ ንብረት የት ቦታ እንደሚገኝ፣ ሟች የነበሩበትን ዕዳዎች በማጣራት ከነ ማስረጃዎቹ መዝግቦ ሪፖርት ለፍርድ ቤት የሚያቀርብ ሰው የውርስ አጣሪ ይባላል። ውርስ የማጣራት ጉዳይ በጣም እጅግ መሰረታዊ ጉዳይ ነው። በመሆኑ በአግባቡና በጥንቃቄ ካልተደረገ ደግሞ ወራሾችን ጨምሮ በብዙ ሰዎች ላይ የማይተካ ሊተካ የማይችል ጉዳት ያስከትላል። የውርስ አጣሪ ሲያጣራ ሟች አውራሽ ላይ ዕዳ ከተገኘ ወይም ደግሞ ሟች አውራሽ ላይ ገንዘብ አለን የሚሉ ሰዎች ከመጡ፣ ለሟች ቀብር የተደረገ ወጪ ካለ፣ የውርሱን ንብረት ለማስተዳደር የተደረገ ወጪ ካለ ተገቢው ማጣራት ተደርጎ የውርስ ዕዳ ይከፈላል ማለት ነው። ውርስ አጣሪ ከተሾመ በኋላ የመጀመሪያ ስራ የሚሆነው የውርስ ዕዳ ይከፈላል። በመሆኑም የውርስ ንብረቶች በወራሾች መካከል ከመከፋፈሉ አስቀድሞ የውርስ ዕዳዎች በሚል በሕግ በተመለከቱት ክፍያዎች ከውርስ ንብረቶች ላይ መፈጸም አለባቸው። በዚሁ መሰረት በመጀመሪያ ከሚከፈለው ለሟች ስርዓተ ቀብር ወጪ የሆነ ገንዘብ ነው። ቀጥሎ የሚከፈለው ደግሞ የውርሱን ንብረት ለማስተዳደር ውርሱን ለማጣራት የወጣ ወጪ ነው። ሟች በመሞቱ ምክንያት የማይቋረጡ ዕዳዎች ለምሳሌ ብድር በሶስተኛ ደረጃ ይከፈላል ማለት ነው። ለቀለብ ጠያቂዎች ማለትም የሟች ባል ወይም ሚስት፣ ልጆች ወይም ወንድም እህት፣ እንዲሁም ሟቹ ያደረጋቸው ልዩ ልዩ ኑዛዜዎች በመጨረሻ ደረጃ ከውርሱ ንብረት ላይ እንዲከፈሉ ይደረጋል። በሕጉ የውርስ ዕዳዎች በሚል የተሰየሙት የተዘረዘሩት አምስት አይነት ዕዳዎች ማለትም አንደኛ ለሟች ስርዓተ ቀብር ወጪ የሆነ ገንዘብ፣ ሁለተኛ የውርሱ ንብረት ለማስተዳደር ወጪ የሆነ ገንዘብ፣ ሶስተኛ የሟች ብድር፣ አራተኛ ቀለብ ጠያቂዎች ካሉ ለነሱ የሚወጣ ወጪ፣ አምስተኛ ኑዛዜ ካለ እንደ ቅደም ተከተላቸው በየተራ ተከፍለው ከተጠናቀቁ በኋላ ወሳኙ ጉዳይ የውርስ ሀብት ክፍፍል የሚፈጸም ይሆናል ማለት ነው። ስለዚህ ልብ ልትሉት የሚገባው መጀመሪያ ውርስ ሀብት ሲከፋፈል ቅድሚያ የሚሰጠው የሟች ስርዓተ ቀብርን በተመለከተ ወጪ የሆነ ዕዳ ካለ፣ ገንዘብ ካለ ቀብሩን በሚመለከት እሱ ይከፈላል። የውርሱ ንብረት ለማስተዳደር ወይም ለማጣራት የወጣ ወጪ ካለ እሱ ይከፈላል። የሟች ብድር ካለ እሱ ይከፈላል። እንዲሁም ከሟች ላይ ቀለብ የሚጠይቁ ሰዎች ካሉና ኑዛዜዎች ካሉ እነሱ በቅደም ተከተል ይከፈላሉ ማለት ነው። ከዚህ በኋላ ነው የውርስ ሀብት ክፍፍሉ የሚፈጸመው። የንብረት ክፍፍል የሚፈጸመው ሟቹ በጻፈው የኑዛዜ ቃል መሰረት ስለመሆኑ ሕጉ ይደነግጋል። ስለ ክፍፍሉ የተጻፈ የኑዛዜ ቃል የሌለ ከሆነ ግን ሕጉ የራሱን የክፍፍል ድንጋጌዎች አስቀምጧል። በፍትሐ ብሔር ሕጉ አንቀጽ 1079 በግልጽ ተደንግጎ እንደምናገኘው የውርስ ንብረት ክፍፍል የሚፈጸመው በወራሾች መካከል በሚደረግ ስምምነት ነው። ወራሾች ያልተስማሙ ከሆነ ግን በመካከላቸው አንዱ በትጋትና በጥንቃቄ ያዘጋጀውን የውርስ ሀብት ክፍፍል ለፍርድ ቤት ቀርቦ ማጽደቅ ይቻላል ማለት ነው። የውርስ ሀብት ንብረቶች ግምት በተመለከተ ሕጉ ምን ይላል? አንድ የውርስ ሀብት በትክክለኛ ሁኔታ ለመካፈል ከሚያስችሉ ነገሮች አንዱ የንብረቱ ልክ በገንዘብ የሚገመትበት ሂደት ነው። ሆኖም የውርስ ሀብት ንብረቶቹን ለመከፋፈል ግምታቸው መቀመጥ አለበት። ንብረቶቹ ክፍፍሉ በሚደረግበት ቀን እንደሚገመቱና የሚገመቱትም ራሳቸው ወራሾቹ መሆናቸውን ሕጉ አስቀምጧል። ወራሾች ካልተስማሙ ደግሞ በመቋረጣቸው ወይም በፍርድ ቤት በተመረጡ ሽማግሌዎች ንብረቶቹ ይገመታሉ። የማይንቀሳቀሱ ንብረቶች ደግሞ በአዋቂዎች በዘርፉ በንብረቱ ላይ ልምድ ባላቸው ኤክስፐርቶች ግምት ያወጣሉ። ንብረቶቹ ግምት ከወጣላቸው በኋላ በወራሾች ወይም በፍርድ ቤት የተመረጠ ሰው ወይም አዋቂ ንብረቶቹ ለወራሾች ያደላድላል ማለት ነው። የውርስ ሀብት ንብረት በአይነት የሚከፋፈልበት አሰራር ምን ይመስላል የሚለውን እኔ ሌላኛው መታየት የሚኖርበት ጉዳይ የውርስ ንብረት በአይነት የሚከፋፈልበት አሰራር ነው። የውርስ ንብረት ከሚከፋፈልባቸው መርሆች ውስጥ አንዱ የውርስ ንብረት በአይነት የሚከፋፈልበት ሂደት ነው። ይህም ማለት እያንዳንዱ ወራሽ ከውርሱ ንብረት ውስጥ በአይነት እየተሰጠው ክፍፍሉ የሚፈጸምበት ሂደት አለ ማለት ነው። ወራሾች ንብረቶቹን በአይነት ሲከፋፈሉ ደግሞ ዋጋቸው የተለያየ ሊሆን ስለሚችል እኩል ድርሻ ላይኖራቸው ይችላል። እንዲህ ያለው ሁኔታ ሲያጋጥም ደግሞ አብላጫ ዋጋ ያለው ንብረት የወሰደ ሰው አነስተኛ ዋጋ የተቆረጠለትን ንብረት ለወሰደ ወራሽ ተጨማሪ ገንዘብ እንዲሰጠው በማድረግ ድርሻቸውን ማስተካከል እንዲችሉ ይደረጋል። የውርስ ንብረት በአይነት የሚከፋፈልበት አሰራር ላይ የንብረት አመዳደብ ድልድል በሚደረግበት ወቅት ንብረቶቹ የሚመደቡበት ለእያንዳንዶቹ ወራሽ የሚሰጡት ጠቀሜታ ታሳቢ መደረግ ይኖርበታል። ለምሳሌ የልብስ ስፌትና overlock ማሽን በውርሱ ንብረት ውስጥ ቢኖር በልብስ ስፌት ምርት ላይ ለተሰማራ ወራሽ ሊደለደል ያስፈልጋል ማለት ነው። በሌላ በኩል ኢትዮጵያውያንና የውጭ ሀገር ዜጎች ወራሾች በሆኑበት የንብረት ክፍፍል ሂደት ውስጥ የማይንቀሳቀሱ ንብረቶች ካሉ ለኢትዮጵያውያን እንዲደለደሉ ሕጉ ያዛል ማለት ነው። ለምሳሌ ከውርሱ ንብረት ውስጥ አንዱ የልብስ ስፌት ማሽን ቢኖርና ከወራሾች መካከል አንድ ልብስ ሰፊ ካለ ሌሎቹ ደግሞ በሌላ ስራ ላይ የተሰማሩ ከሆነ የልብስ ስፌት ማሽኑ በአይነት ሲከፋፈሉ ለልብስ ሰፊው እንዲደርስ ይደረጋል ማለት ነው። ሌላው ወራሾች የውርስ ሀብት በአይነት መከፋፈል ካልቻሉ ወይም በአይነት ለመከፋፈል የማይቻል ንብረት ካለ ወይም በአይነት ለመከፋፈል አስቸጋሪ ሁኔታዎች ሲገጥማቸው ከመካከላቸው አንዱ ንብረቱን እንዲወስድና የድርሻውን ቀንሶ ዋጋው እንዲሰጣቸው መስማማት ይችላሉ። የውርስ ንብረት ሳይሸጥ በአይነት እንዲከፋፈሉ ሕጉ የፈለገበት ዋነኛ ምክንያት የአውራሽ ቅርስ ከሚሸጥ ይልቅ በወራሾች እጅ ላይ እንዲቆይ ለማድረግ በማሰብ ነው። ነገር ግን ወራሾች በአይነት ለመከፋፈል ካልተስማሙ ግን ንብረቱ የግድ ይሸጣል ማለት ነው። የውርስ ሀብት የሽያጭ ሂደት ምን ይመስላል የሚለውን ለማየት እንሞክር። በስተመጨረሻ ሕጉ የውርስን ሀብት ወራሾች በአይነት እንዲከፋፈሉ ቢያበረታታም ወራሾች እንዲሸጥ ሲፈልጉና በአይነት ለመከፋፈል ሳይስማሙ ሲቀሩ ወይም ላይስማሙ የሚችሉበት ሁኔታ ሲፈጠር በዋናነት የውርስ ሀብት በሚሸጠው ወራሾች የውርስን ሀብት በአይነት ለመከፋፈል ካልተስማሙ ያ እንደ መነሻ በመያዝ ነው። በዚህ ምክንያት የመጀመሪያ የሽያጭ ሂደት በራሳቸው በወራሾች መካከል የሚደረግ የሐራጅ ሽያጭ ስለመሆኑ ከፍትሐ ብሔር ሕግ ቁጥር 1093 ንዑስ አንቀጽ 1 መረዳት ይቻላል። ወራሾቹ መካከል የሚደረግ የሐራጅ ሽያጭ ይኖራል ማለት ነው። ቤቱን ለመከፋፈል ካልተስማሙ ቤቱ በሐራጅ እንዲሸጥ የፍትሐ ብሔር ስነ ስርዓት ሕግ ቁጥር 1093 ንዑስ አንቀጽ ላይ በግልጽ ይደነግጋል። በወራሾች መካከል የሐራጁን ጨረታ ለማድረግ ስምምነት የታጣ ከሆነ ግን ባዕድ የሆነ ሰው የሚሳተፍበት የሐራጅ ጨረታ ተካሂዶ ንብረቱ እንደሚሸጥና ገንዘቡ እንደሚከፋፈልም ሕጉ ያስቀምጣል። ሆኖም ልብ ሊባል የሚገባው ከወራሾች መካከል የውርስ ንብረቱ በገበያ ዋጋ ከፍሎ የማስቀረት ፍላጎት ያላቸው ወራሾች መብት ያላቸው ሲሆን ይህም መብት የግድ የግድ ይጠበቅላቸዋል ማለት ነው። ስለዚህ መጀመሪያ ንብረቱ ላይ በአይነት ለመከፋፈል ካልተስማሙ በወራሾች መካከል የሐራጅ ሽያጭ ይደረጋል፣ ሌላ ባዕድ የማይገባበት ማለት ነው። እነሱ ካልተስማሙ ደግሞ ባዕድ የገባበት የሐራጅ ሽያጭ ይደረጋል ማለት ነው። በዚህ ሁሉ ሂደት ውስጥ ግን ከፍዬ አስቀራለሁ፣ የገበያውን ዋጋ ከፍዬ አስቀራለሁ የሚል ሰው ወይም የሚል ወራሽ ካለ ለሱ መብት ቅድሚያ መብት ይሰጠዋል ማለት ነው። በአጠቃላይ የውርስ ሀብት ክፍፍል በቅድሚያ በአይነት የሚደረግ ድልድል መሆን እንዳለበት እንዲሁም በአይነት ለመከፋፈል በወራሾች መካከል ስምምነት ከሌለ ደግሞ ንብረቱ በመሸጥ መከፋፈል እንደሚችሉ ሕጉ ያስቀምጣል ማለት ነው። ስለዚህ ከዚህ ፕሮግራም ልትረዱ የሚያስፈልገው የውርስ ሀብት ክፍፍል እጅግ መሰረታዊና ወሳኝ ነው ማለት ነው። የውርስ ሀብት ክፍፍልን ለማድረግ መጀመሪያ የውርስ አጣሪ መሾሙ ግዴታ ነው። ትክክለኛ የሆነ እንደራሱ የሚሰራ የውርስ አጣሪ ይሾማል ማለት ነው። የውርስ አጣሪ ከተሾመ በኋላ ደግሞ እዳዎችን ይከፍላል ማለት ነው። በቅድሚያ ለቀብር የወጡ ወጪዎችን እንዲሁም ውርሱን ለማጣራት የወጡ ወጪዎችን፣ የቀለብ ክፍያዎችን እንዲሁም ኑዛዜዎችን ከከፈለ በኋላ ወራሾች፣ ህጋዊ ወራሾች እንዲከፋፈሉ ይደረጋል ማለት ነው። በአይነት እንዲከፋፈሉ ይደረጋል። በአይነት የማይስማሙ ከሆነ ደግሞ በቤተሰብ መካከል የሚደረግ የሐራጅ ጨረታ ይወጣል። በቤተሰብ መካከል የሚደረገው የሐራጅ ጨረታም ካልተስማሙ ባዕድ ገብቶበት የሐራጅ ጨረታ ይከናወናል ማለት ነው። በዚህ ሁሉ መሀል ቤቱን ከፍዬ አስቀራለሁ የሚል ወራሽ ካለ መብቱ እንደሚጠበቅለት ልታውቁ ይገባል ማለት ነው። ዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። ይህንን ቻናል like ማድረግ፣ subscribe ማድረግ አይረሳ። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።